ሁለት ጥንታዊ ከተሞች በሀብታቸው ወይም በታላቅነታቸው ሳይሆን ሰዶምና ገሞራ ለውድቀታቸው ምክንያት በሆኑ የኃጢአት ልምምዶቻቸው የሚታወሱ ናቸው። የእነዚህ ከተሞች ውድቀት በታሪክ ውስጥ እጅግ አስፈሪ ከሆኑ የመለኮታዊ የፍርድ ምሳሌዎች አንዱ ነው። ነገር ግን ከፈጣሪ እንደዚህ አይነት ቁጣ እንዲወርድባቸው ያደረገው ኃጢአት ምንድን ነው? ተመልካቾቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን የሰዶምና ገሞራ ታሪክን እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብሮ እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። የሰዶምና ገሞራ ታሪክ በዘፍጥረት መጽሐፍ ምዕራፍ 18 እና 19 ውስጥ ይገኛል። እነዚህ ከተሞች በሙት ባህር አቅራቢያ ለም ተብሎ በተገለጸና የኤደን ገነትን በሚመስል አካባቢ ይገኙ ነበር። ነገር ግን ሰዶምና ገሞራ ጥልቅ የሙስና ቦታዎች ነበሩ። እግዚአብሔር እነዚህን ከተሞች ለማጥፋት እንዳቀደ ለአብርሃም ሲገልጥ በአንድ ስርዓት መተላለፍ ብቻ ሳይሆን በቸልታ ሊታለፉ በማይችሉ በርካታ ኃጢአቶች ምክንያት ነው። እነዚህ ከተሞች ለምን ለዚህ አስከፊ ቅጣት ተመረጡ? የአምላክን ጥፋት ያስከተሉትን አምስቱን የሰዶምና ገሞራ ኃጢአት እንመለከታለን። የመጀመሪያውና ምናልባትም በጣም አጸያፊው ኃጢአት ግብረ ሰዶማዊነትና ዝሙት ነበር። የሰዶም ሰዎች የሎጥን ቤት እንዴት እንደከበቡና ከወንድ እንግዶቹ ማለትም በሰው አምሳል ከእግዚአብሔር ዘንድ ከተላኩ መላእክቶች ጋር ግንኙነት እንዲፈጥሩ በመጠየቅ ቤቱን እንደከበቡት ይገልጻል። ይህ ከፍተኛ የርኩሰት ተግባር የተናጠል ክስተት ብቻ ሳይሆን በከተማ የተንሰራፋውን የሞራልና ስነ ምግባር ብልሽነት ነጸብራቅ ነበር። መጽሐፍ ቅዱስ ይህንን ኃጢአት ሰዶም የእግዚአብሔርን የተፈጥሮ ስርዓት ውድቅ እንዳደረገችና ወደ መጨረሻም ውድቀታቸውን እንደመራች ይገልጻል። ሁለተኛው ኃጢአት እንግዳ ተቀባይ አለመሆንና ለድሆች የነበራቸው ቸልተኝነት ነበር። ሰዶም በተትረፈረፈ ሀብቷ ትታወቅ የነበረ ሲሆን ነገር ግን ሕዝቦቿ ሀብታቸውን ለተቸገሩት ለማካፈል ፈቃደኛ አልነበሩ። ነቢዩ ሕዝቅኤል በኋላ ይህንን ኃጢአት በመጥቀስ ሰዶም ትዕቢተኛ እንደሆነችና ከመጠን በላይ እንደምትመገብ፣ ለድሆችና ለችግረኞች ደንታ ቢስ እንደሆነች ገልጿል። እነዚህ ሰዎች ለችግረኞች እርዳታ ከማድረግ ይልቅ ግፍ እየሰሩ ለተቸገሩ ጀርባቸውን ሰጥተዋል። ሶስተኛ፣ በሰዶምና ገሞራ ግፍና አመጽ ተስፋፍቶ ነበር። በሰዶም ወንጀልና ጭካኔ በየቀኑ የሚፈጸሙ ድርጊቶች ነበሩ። የከተማዎቹም ነዋሪዎች ለፍትህና ርህራሄ ደንታ አልነበራቸውም። በዘፍጥረት መጽሐፍ ሎጥ ከተማዋን ለጎበኙ መላእክት ጥበቃ ባደረገ ጊዜ የሰዶም ሰዎች በአመጽ ምላሽ ሰጥተዋል። ይህ ሥርዓት አልበኝነት ስነ ምግባራዊ መስፈርቶችን በመተው ክፋትን ሳይቆጣጠር እንዲገዛ የፈቀደውን ህብረተሰብ ያንጸባርቃል። አራተኛው ኃጢአት ኩራትና እብሪተኝነት ነበር። የሰዶም ሰዎች የማይነኩ እንደሆኑ፣ ሀብታቸውና ስልጣናቸው ያለምንም መዘዝ የመንቀሳቀስ መብት እንደሰጣቸው ያምኑ ነበር። ይህም የበላይነት የመሆን ስሜት የራሳቸውን የሞራል ውድቀት እንዳያዩ አድርጓቸዋል። ኩራታቸውን የበለጸገችና ለምለም ምድርን ባርኮ የሰጣቸውን እግዚአብሔር ያዋረደ ነበር። በመጨረሻም ጣዖትን ማምለክና መንፈሳዊ አመጽ። ከእውነተኛ አምላክ አምልኮ ርቆ ከመለኮታዊ ሕግ ይልቅ የሰው ልጆችን ፍላጎት በሚያበረታቱ ልማዶች በመሳተፍ የአምላክን ትእዛዝ ችላ ማለታቸውና የሐሰት ጣዖታትን ማምለክ መጀመራቸው የመንፈሳዊ ውድቀታቸው ምልክቶች ነበሩ። ይህ የእግዚአብሔር ቅዱስ ትእዛዝን አለመቀበል ወደ ኃጢአት የበለጠ እንዲመሩ በማድረግ ከማንኛውም የመቤዠት ዕድል አርቋቸዋል። አብርሃም ለከተሞቹ ይራራ ዘንድ እግዚአብሔርን ቢለምንም 10 ያህል እንኳን ጻድቃን ሊገኝ አልቻለም። በዚህም ምክንያት እግዚአብሔር ፍርዱን አወጣ። እሳትና ዲን ከሰማይ ዘነበ። ሰዶምና ገሞራን በውስጧ የሚኖሩትን ሁላ በላ። ሎጥና ቤተሰቡም ተረፉ። ነገር ግን ሚስቱ ለከተማዋ በማዘን ወደ ኋላ በተመለከተች ጊዜ የጨው አምድ ሆነች። ዛሬ ብዙዎች የሰዶምና የገሞራ ፍርስራሾች በሙት ባህር ዳርቻ ስር እንደሚገኙ ያምናሉ። ዛሬ ብዙዎች የሰዶምና የገሞራ ፍርስራሾች በሙት ባህር ዳርቻ ስር እንደሚገኙ ያምናሉ። ይህ የሰው ልጅ የአምላክን ሕጎች ቢጥስ ምን እንደሚከሰት የሚያሳይ ትልቅ ማሳሰቢያ ነው። እነዚህ ከተሞች አንድ ማህበረሰብ ከመጠን ያለፈ ኃጢአት ሰርቶ ከጽድቅ መራቅ በመጨረሻም መለኮታዊ ቅጣት እንደሚጠብቀው የሚያሳይ ኃይለኛ ማስጠንቀቂያ ሆኖ ያገለግላል። የሰዶምና ገሞራ ታሪክ ከጥፋት ተረክ አልፎ የኃጢአት መዘዝ ነጸብራቅ ነው። ከዝሙት እስከ ትዕቢትና መንፈሳዊ አመጽ እነዚህ ከተሞች የወደቁት ከጽድቅ በመራቅ ነው። የእነዚህ ከተሞች ጥፋት ወደ ፍትህ፣ ደግነትና እምነት እንድንመለስ ጥሪ ያቀርባል። ተመልካቾቻችን፣ ከእነዚህ ጥንታዊ ከተሞች ታሪክ ምን ትምህርትን እንዳገኙ በ comment ያሳውቁ። ቪዲዮ ከተመቾት like እና share ማድረጉ እንዲሁም በቀጣይ የተለያዩ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉ subscribe ማድረግና ደወሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘን።